እኳም መማች ደገምባይ እኳም መማች ገረባይ ቲያተንቄ ውያሽማጀ እኳም መማች ደገምባይ እኳም መማች ገረባይ ቲወቅሰ ውያሽማጀ አጋረዶ የጠናች አንከረ አጋረዶ ይረምድሽን አጋረዶ የብሽነት አንከረ አጋረዶ ይዝረችሻን አጋረዶ ደጋምት ያቸምቢው አጋረዶ ማትማቲ ብሬምታነ አጋረዶ አተኽርሽ በዘንጋ አጋረዶ ተርማጀም የችን ጋረዶ ዛንማ ጀፍታ ጢደብር ደረግጦ ናታ በኸረም ባንከረመት ቃርጫንሽ ታፍርንስ ቃርጫንሽ ታፍርንስ። አኳም አኳም ደጋ አዝራች ከማችሽ የጠናክሽ ስማንከ ነማጃሽ ወቀሴ የከረቀራንችን ዳርጫንጮ የዘንገን አነኳና ዘትሽ አነኳና አነኳና ዘትሽ አነኳና ዘትሽ አነኳና አነኳና ዘትሽ አነኳና ዘትሽ አነኳና አነኳና ዘትሽ አነኳና።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላም? ዛሬ ላይ የሚገርማችሁ ተወልጄ ያደግኩበት ብዙ ትዝታዎችን ያሳለፍኩበት ቦታ ላይ በጣም ከምወደው ከማከብረው ጓደኛዬ ጋር ደግሞ እዚህ ቦታ ላይ ተገኝቻለሁ። ይህ ቦታ ሁላችሁም በተለይ ደግሞ በውቢቷ ወልቂጤ ከተማ ተወልዳችሁ ያደጋችሁ ይህንን ቦታ ብዙ ገጠመኞች እንዳሳለፋችሁበት ተስፋ አደርጋለሁ። ዛሬ ላይ ለመዝናናት ብዬ መጥቼ እንዳጋጣሚ ይችን ቪዲዮ ለመስራት አሰብኩና አንድ ጓደኛዬንም እዚሁ አገኘሁት። ከጓደኛዬ ጋር አጠር ያለ ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ንጉሴ ደመቀ ነኝ ከስካይ ፕሮሞሽን። መልካም ቆይታ ይሆንላችሁ። እሺ ቤተሰቦች፣ እንደነገርኳችሁ እንግዲህ ይሄ ቦታ በጣም ከልጅነቴ ጀምሮ ሳድግበት ብዙ ገጠመኞች ያሳለፍኩበት ቦታ ነው። የኔን ገጠመኞች ከማንሳቴ በፊት ግን ከጓደኛዬ ጋር እዚህ ቦታ ልዩ ትውስታ አለውና ወደ እናንተ ያቀርብልናል። ይህ ቦታ አሁን ያለንበት ቦታ ማለት የወልቂጤ ስቴዲየም ነው። ወልቂጤ ስቴዲየም እንግዲህ በርካታ ታዳጊዎች ያደጉበት የፈሩበት ነው። ሀገራችን ኢትዮጵያ በርካታ ተጫዋቾች ለዓለም አቀፍ ደረጃ ሀገራቸውን የሚያስጠሩ ተጫዋቾች የሚወጡት እንደነዚህ አይነት ትናንሽ ስቴዲየሞች ነው። ወልቂጤ ስቴዲየም አንጋፋን እድሜ ያስቆጠረ ስቴዲየም ነው። ጓደኛዬ እንግዲህ እዚህ ስቴዲየም ላይ አስታወስኩና የሚገርማችሁ ነገር ተመልካቾቼ እዚህ ከኋላ ላይ የምታዩት ልጅ እያለሁ አስታውሳለሁና አንዳንድ ብር አምስት አምስት ብር ነበርና እየከፈሉ ነበረ የምንገባው ጨዋታዎችን ለማየት። እና በዛን ሰዓት በጣም ልጅ እያለሁ በነፃ ነበር የምንገባው። በነፃ ስንገባ ከቤት ስንመጣ ግን ለጀላቲ ብለን የተቀበልናትን ብር፣ ለኳስ መግቢያ ብለን የተቀበልናትን ብር እዚህ መተን በነፃ ስለሚያስገቡን የተለያዩ ጀላቲዎችን፣ ብስኩቶችን ገዝተን እዛች ጋር ከጀርባ የምታዩት ቦታ ላይ ቁጭ ብለን እንበላ ነበር።
ጨዋታውን የሚገርማችሁ ነገር የልጅነት ትውስታዎች እንግዲህ ታውቁታላችሁ። ልጅነት መሽቶ እንኳን 1 ሰዓት 2 ሰዓት ነበር ወደ ቤት የምንገባው። ስሜታችን ጨዋታው ላይ ነበርና እንደዛ አይነት ትውስታዎችን ቀሰቀሰብኝ። እስኪ ጓደኛዬ እዚህ ቦታ ላይ ልዩ ትውስታ ይኖራል። የወልቂጤ ልጅ ሆናችሁ በነገራችን ላይ እዚህ ስቴዲየም ገብቶ ትውስታዎችን ያላሳለፈ አይኖርም ብዬ ተስፋ አደርጋለሁ። እስኪ ወደ አንተ አካፍለን።
አዎ፣ ያው ብዙ ጊዜ በጣም ብዙ አይነት ገጠመኞችና ትዝታዎች አሉ እዚህ ቦታ። ህፃን እያለን አንተ ታውቃለህ። ከቤት ያው በቃ ኳስ ለማየት በጣም ተነሳስተን እንመጣለን። በቃ ከተማ ላይ ማስታወቂያ ምናምን ይናገራል። በቃ ቢያንስ 2 ቀን ምናምን ሲቀረው ነበር የሚነገረው።
የሚገርም ነገር ደግሞ ጨዋታዎች ከመጀመራቸው በፊት ከአንድ ቀን ከ2 ቀን በፊት ነው ማስታወቂያዎች በየመኪናው እየዞሩ የሚነገሩት። ያ ቅስቀሳ እና የሚገርም ነገር ይህ ስቴዲየም ሙሉ የምታየው ካሜራማን ብታሳይልኝ ደስ ይለኛል። እና የምታዩት ተመልካቾች እንዳለ በመኪና ይቀሰቀስና ህጻናቶች፣ ወጣቶች፣ ትላልቅ ሰዎች ሙሉ ይመጣሉ። የወልቂጤ ከነማ ሲጫወትና የወልቂጤ ማህበረሰብ ያቋቋመው እግር ኳስ ክለብ እዚህ ጋር ሲጫወት ይመጡና እና ሁሉም አይነት ቦታዎች ተሞልተው የተለያዩ ዜማዎች ናቸውና ለተጫዋቾች የሚሰጣቸው ሞራል እና በጣም ደስ የሚል ነበርና አስታወስከኝ። በመኪና ነው አንድ ቀን 2 ቀን ሲቀረው እና የሚቀሰቀሰው እና ያን ነገር አስታወስከኝ። እሺ ቀጥል።
አዎ እንደዛ ነው። እና ያኔ በቃ ከ2 ቀን ከ3 ቀን በፊት ሲነገር በጣም በጉጉት እንጠብቀውና ጨዋታው ወይ ቅዳሜ ወይ እሁድ ነው የሚሆነው ብዙ ቀን፣ ከዛ ይነገራል። በቃ ያን ጨዋታ ከፍሎ ለማየት በጣም ጥረት እናደርጋለን። ያው በዛ ሰዓት ህፃን ነን።
Okay፣ ከፍለህ ገብተህ ታውቃለህ?
ከፍዬ ያው ህፃን ስለሆንኩኝ ብሩን ይዝና በቃ ቅዳሜ እገባለሁ ወይ እሁድ እገባለሁ ብዬ በመሀል ወይ ለሆነ ነገር ወይ ጀላቴ አደረገውና
አስታወስከኝ። ቅድም እንዳልኳ ተመልካቾቻችን እንግዲህ ህፃን ሆነ የሚሰጠን ኳስ ለማየት ልንገባ ነው ስንል እንግዲህ በዛን ሰዓት እንግዲህ በእኛ እድሜ ራሱ 5 ብር በጣም ትልቅ ዋጋ ናት እና ያቺ ስስት ስትሰጥ እኛ ልጅ ሆነን እና የሚያስገቡትን እንለምናቸው ነበርና በነፃ ያስገቡን ነበር እና ያቺን ነገር ጀላቲ ገዝተን ምናምን ፀሐይ ነበር ትንሽ፣ ያው ወልቂጤ ላይ ታውቁታላችሁ ትንሽ ሞቃታማ ነው፣ ጀላቲዎች ምናምን በአብዛኛው ይቀርባሉ እና ጀላቲዎች ብስኩቶች ገዝተን ነበረ የምንጠቀመውና እንደዛ አስታወስከኝ።
አዎ ብዙ ሰዓት በቃ ኳስ ላይ ነው ምናምን ብትል ማንም ሊሰጥህ አይችልም። እና በቃ ለመግቢያም ሆነ በራስ ጥረት በዛ ትንሽ ሆነ በራሳችን ጥረት አድርገን ለማየት እንሞክራለን። በመሀል ደግሞ ያ ብርም ከጠፋ ውጭ ላይ እንደዚህ ጥድ ላይ ወተንም የምናየውበት ጊዜም ነበረ። በቃ በጣም ደስ ይላል፣ በጣም ደስ ይላል። እኔ ባስታውሰው በተለይ በቃ ቢያንስ ኳስ ተጀምሮ ተው ትላልቆች ከፍለው እስኪገቡ ውጭ ላይ በሰልፍ ቆዩ እንባልና
ልጅ ሆናችሁ ትሰለፉ ነበር ማለት ነው።
አዎ እንሰለፋለን። በቃ እናንተ ተረጋጉ፣ ቆዩ፣ ትንሽ ቆይታችሁ ትገባላችሁ ምናምን ተብሎ።
Okay፣ አዎ ትክክል ነህ። ትኬቶች መጀመሪያ የሚሰጡት ከፍለው ለሚገቡት ነው ገቢ፣ ምክንያቱም ለክለቡ ድጋፍ ስለሚውል ትላልቆች ከከፈሉ በኋላ ልጆች ወደ ኋላ ነው ቅሩ የምንባል እና አስታወስከኝ። አዎ ትኬት ተቆርጦ ካለቀ በኋላ ትላልቆች ገብተው ከገቡ በኋላ ነው ልጆች የሚገቡና ትክክል ነህ። ከኋላ ነው መሰለኝ ልጆች የሚገቡት።
አዎ ከኋላ ነው። ቢያንስ አንድ እስከ 30 ምናምኛው ደቂቃ ድረስ ውጭ ላይ ቆዩ ይባላልና በቃ ያችን ደቂቃ በቃ ትዕግስተኛ ከሆንክ ትጠብቃለህ። ካልሆነ
አለ ውስጥ ላይም ደግሞ የደጋፊው ጩኸት አለ መጀመሪያ ላይ ኳስ ከመጀመሩ በፊትና እነዛን ስሰማ ደግሞ በልጅነት አእምሮ በልጅነት ስሜት ደግሞ ጨዋታውም ሳይጀመር ድምጾች ነበሩና እነሱ ነገሮች ውስጥ ላይ ሆነው ደግሞ ይረብሸዋል። ያን ነገር እንዴት ነበር?
ኧረ በጣም ይከብዳል። በቃ ያን በህፃንነት ሆነ ውጭ ላይ ሆነ የነበረው ውስጥ ላይ ድጋፉ ጩኸቱ ምናምን በጣም ይለይ ነበር። በቃ ልባችን ስቅል ነው የሚለው። በቃ ያው ትኬቱ ማለቅ እስካለበት ሰዓት ስለሚያቆዩን እኛ እና በዛ time ውስጥ አልቆይም ያሉ እንልና ቢያንስ ትንሽ የተወሰኑ ልጆች ስታዲየም ከስር ከስር ከአጥሩ ውስጥ ትንሽ እንደ ውሃ መውጫ ትቦ ነበረው እና በዛ ውስጥ ሾልከን ለመግባት ስንሞክር ያሯሩጡን ነበርና በቃ እንደዛ time ኦች በጣም የማስታውሳቸው እዚህ ስታዲየም ሁሌ በቃ በገባው ባየሁት ቁጥር አስታውሰዋለሁ። ያን
እስኪ በጣም ደስ የሚል ቆይታ እያደረግን ነው። ግን ለየት ያለ ገጠመኝ ገጥሞ የምታስታውሰው በልጅነት አእምሮ የተቀመጠ የምታስታውሰው ገጠመኝ?
በቃ የማስታውሰው ገጠመኝ እዚህ ስታዲየም ለመግባት በምንሞክርበት ሰዓት በቃ አሁን ያልኩህ በጣም በጉጉት የሆነ ሰዓት መጣንና ያው ቅዳሜን ለእሑድ 2 ቀን ተነግሯል። በመሀል በመንገድ ላይ ጀላቴ ምናምን አድርገን ጨረስን ነው።
Okay፣ ብራችሁ አለቀ ማለት ነው። Okay ተመልካቾች፣ እንደዚህ አይነት ገጠመኝ አለ። እንግዲህ ከፍላችሁ የምትገቡ አንዳንድ time ኦች ላይም አንዳንድ ጨዋታዎች ላይ በጣም የሚጠበቁ ጨዋታዎች ላይ ግዴታ ህጻናትም ከፍለው እንዲገቡ የሚደረግበት አለ እና ያ ክፍያ እንደ መጀመሪያው መስሎን በነፃ የምንገባ መስሎን መንገድ ላይ እንጨርሰዋለን ብራችን እና ያቺ ገጠመኝ እኔም አልፌባታለሁ እና ደስ የምትል ገጠመኝ ነች። ከዚህ በተጨማሪ ሌላ የምታነሳ ገጠመኝ አለ?
Okay ይሄ ነው ያው ብዙ አሉ። በቃ ያው እንዳንተ እንዳልከው ነው። ሌሎች ገጠመኞች ጠብቀን የምንገባው ሰው እዚህ ጋር እየጮኸ በቃ ልብህ ውስጥ ያለው ስሜት እያለ ጠብቀን እስከ 30 እስከ 40 ደቂቃ ድረስ ጠብቀን የምንገባው time በቃ ለኛ የተለየ የተለየ ነው። ከዛ በኋላ ስንገባ ስንት ለስንት ሆኑ ምናምን በቃ ይሄ ነገር በጣም በቃ በጣም ደስ የሚል ስሜት ነበረው።
በጣም ደስ የሚል ስሜት ነበረው። Okay እሺ፣ ላንሳልህና እኔም የገጠመኝ ነገር ነውና ያው የወልቂጤም ልጅ እንደሆንኩ መጠን ኳስ አይቼ እንደ ማንኛውም ወጣት እንደ ማንኛውም ልጅ ተጫውቼ አይቼ ነው ያደግኩትና ጸቦች ነበሩ። ያው በጨዋታዎች መሀል ያው ስሜታዊ ሲሆኑ ደጋፊም ተጫዋቾችም ያው ስሜት ይፈጠራል። ራሳቸውን መቆጣጠር ሲያቅታቸው ማለት ስሜቱ ሲሆኑ የሚያደርጉትን አያውቁምና ጸብ ተነስቶ ያውቃል? አንተ ገብተህ በምታይበት ሰዓት?
በጣም እንዴ ብዙ ቀን ብዙ ጊዜ በጣም ይነሳል። በቃ ማረሳቸው ብዙ አይነት ሰዎች አሉ እዚህ።
Okay እና እንደ አጋጣሚ እኔም አስታውሳለሁና ስም መጥራት ባይሆንብኝ በጣም ከተማ ላይ ትንሽ በቃ እንደዚህ ትንሽ ወጣ ያለ ባህሪ ያላቸው አሉና ወጣ ያለ ባህሪያቸው ግን ያው እንደ negative አይደለም፣ ነገር ግን ስሜት የሚፈጥረው ነገር ነው። እንዳልኳችሁ ተመልካቾቼ ምን ነበረ አንዴ ስሙን ማላስታውሰው ወልቂጤ ከሆሳና or ከሀዲያ እየተጫወቱ ነበርና እኛ እንዳልኳችሁ ከዚህ ከጀርባ አካባቢ ነው የምንቀመጠው። ወደ ውስጥ አንገባም፣ ልጆችም ስለነበርን ያው እንረገጣለንና መሀል ላይ ወልቂጤ እየተመራ መሰለኝ ነበርና በዛን ሰዓት ደጋፊም ተጫዋቾችም ስሜታዊ ሆኑና ወደ ጨዋታ ወደ ጸብ ተቀየረ እና በዛን ሰዓት ላይ እኛም ልጆች ስለነበርን ተጋፍተን ለማምለጥም እድሉ ትንሽ ይከብደን ነበርና የማስታውሰው በአጥር የመዝለል አቅሙም አልነበረንም እና አጥሮቹ ከስር ላይ የውሃ ditch ኦች አሉና መተላለፊያዎች እና በዛ ውስጥ አምስት አራት እየተጋፋን የወጣንበት ገጠመኝ አስታውሳለሁና ተመልካቾች እንግዲህ ወደ ልጅነት ስንመለስ በተለይ የወልቂጤ ልጆች ሆናችሁ እዚህ ቦታ ላይ ትውስታን ያሳለፋችሁ ይህንን ነገር ትረዱታላችሁ። በዛን ሰዓት ያሳለፋችሁት ጊዜ እና በጣም ደስ የሚል ነበር። ስለነበረን ቆይታ በጣም ጓደኛዬ አመሰግናለሁ። ደስ የሚል ቆይታ ነው ያደረግነው። እዚህ ቦታ ላይ በመገኘቴ ደግሞ እኔ በጣም ትልቅ ክብር ይሰማኛል። ወልቂጤ ከነማን እንግዲህ ብዙዎቻችን እናውቀዋለን። በኢትዮጵያ ፕሪሚየር ሊግ አድጎ ለበርካታ ዓመታት ፕሪሚየር ሊግ ጨዋታዎችን ማድረግ የቻለ ክለብ ነውና ከዚህ ስቴዲየም የሚገርማችሁ ነገር በጣም በርካታ ተጫዋቾች ነው የወጡት። ስማቸውን አሁን memory ማድረግ አልቻልኩም እና ብዙ ታዳጊዎች የፈሩበት ቦታ ነውና ለታዳጊዎችም ልዩ ትኩረት መሰጠት አለበት ከሚሉት ውስጥ ነኝና ደስ የሚል ቆይታ ነው ያደረግኩትኝ። እንዳጋጣሚ ህይወት ያው የተለያየ ቦታ ይወስደናለኝ። ተመልካቾች እንዳጋጣሚ ወደ ወልቂጤ ለበዓል መጥቼ ነው ይሄን ፕሮግራም በአጭሩ የሰራውላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ክብር ይስጥልኝ። አመሰግናችኋለሁ። ንጉሴ ደመቀ ነበርኩ። ሰላም ሁኑልኝ።